ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። መጻፍ ደግሞ የሚቸግራችሁ ከሆነ description box ላይ ቴሌግራም link አስቀምጥላችኋለሁ። በዛ voice መላክ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቾች ወስዳችኋለሁ። እሺ፣ ማህሌት ገዙ፣ ድጋሚ ላስቸግርሽ መቅድዬ። እሺ፣ የሆነ የማወራው ሰው አለ፣ እወድሻለሁ ብሎ አቅፎ ሲስመኝ ከዛ ነይ እንሄድ ሲለኝ እምቢ አሁን አልሄድም እለዋለሁ። እሺ፣ አቅፎ ሲስመኝ ነው ያልሽው እና ያው መራራቅ ነው። መሳም ያው መራራቅን ነው የሚያመላክተው እና ያው መራራቅን ነው። እሺ፣ አዲና አየለው፣ መቅድዬ ካላበዛውብሽ ፍችልኝ። በ plane ከጓደኛዬ ጋር ወደ ጀርመን እየሄድን ይመስለኛል። Plane ውስጥ ዘወር ስል እህቴም አብራኛለች። ከዛ የያዝነውን ብር ለመመለሻ የሚበቃኝ አይመስለኝም ስላት እህቴ ደግሞ 40,000 ብር አለ ይበቃል አለችኝ። እስኪ የኔንም ልየው ብዬ ቦርሳዬን ስከፍተው ብዙ ብር አለኝ። ደስ ብሎኝ ወረደን እየተራመድን ጓደኛዬ ፍራፍሬ ትበላለች፣ ለኔም እየሰጠችኝ እኔም ጫማዬን ቀይሬ አሮጌ የሚያስጠላ ጫማ ነው ያረኩት። ከዛ ወደ plane ኑ ተመልሼ የራሴን ጫማ እያደረኩ አየሁ። እሺ፣ ያው plane ኑ በ plane መብረራችሁ ያው ሀሳብን ነው የሚያመላክተው። ብሩም ልጅ ነው። ፍራፍሬውም ጣፋጭ ነገርም ቆንጆ ነው፣ ልጅም ነው። ቦርሳም ከፈትኩኝ፣ ያው ሴት ልጅ ነው ቦርሳ የሚያመላክተው። ጫማ ቀይሬ አሮጌ የሚያስጠላ ጫማ ነው ያደረኩት። ከዛ ወደ plane ተመልሼ የራሴን ጫማ፣ ያው ጫማ የፍቅር ጓደኛ ወይም ደግሞ የትዳር አጋርን ነው የሚያመላክተው እና ይሆናል ያልሽውን እንደምትይዢ የሚያመላክትሽ ነው። ያው አሁን ላይ ያለው ይሁን ያለፈው እንዳላስደሰተሽ፣ ያው አንቺ ጥሩ ነው ብለሽ እንዳላመንሽበት እና ያው እንደ ቀየርኩት ነው ያልሽው እና ያው የፍቅር ጓደኛንን ነው የሚያመላክተው። ሌላው በአጠቃላይ ቆንጆ ነው። ልጅን ነው፣ ብሩም ቦርሳውም ፍራፍሬውም ጣፋጩም ቆንጆ ነው። ልጅን ነው የሚያመላክቱት። እሺ፣ አዲና አየለው፣ ሰላም ነሽ መቅዲ? እግዚአብሔር ይመስገን። በተደጋጋሚ ጫማ ያለው ግን አይሆነኝም። የተቀደደ ወይም ተቀያይሮብኝ ምንድን ነው? ያው ጫማ የፍቅር ጓደኛ ወይም የትዳር አጋርን ነው የሚያመላክተው። ስለዚህ ያው የሚሆንሽን እንዳላገኘሽ ይሆናል ብለሽ የቀረብሽው ያው ላንቺ የአንቺ መስፈርት ማያሟላ ወይም ደግሞ ላንቺ ማይሆን ሆኖ እንደምታገኘው የሚያመላክትሽ ነው እና ጸሎት አድርጊ። ያው የፍቅር ጓደኛም ነው የሚያመላክተው፣ የትዳር አጋርን ነው የሚያመላክተው እና እንዳልሆነሽ ያው በተደጋጋሚ ስላልሽ ያው ጸሎት ያስፈልጋል፣ ጸሎት ማድረግ ያስፈልጋል። እሺ፣ ሲሲ ጂጂ፣ መቅዲዬ እንዴት ነሽ? ሰነበትሽልኝ ውዴ፣ ኑሪልኝ፣ ይሄ ህልም ፍችልኝ። እሺ፣ አሜን አሜን ብያለሁ። ልጄ 12 አመት ናት። በህልሟ ከሁለት እህቶቼ ልጆችና ሁለት ከጎረቤት ልጆች ጋር በሚኒባስ ታክሲ እየሄድን አንዷ የእህቴ ልጅ ዘላ ሹፌሩ ጋር ስትሄድ እመታታለሁ አለች። ከዛ ትንሽ እንደሄድን እንወርዳለን አለች። እንደወረድን አንድ የኔ ቢጤ አሮጊት ሴትዮ በጣም በጣም ጥቁር በጣም ቆንጆ ናት። ከዛ ወደ እሷ ስንቀርብ እግሯ እንደ አህያ እግር ነው። ቆመን እያየናት ነቃን አለች እህቴ። እስኪ ፍችልኝ፣ መቼስ የህልም አፈታትሽ አንቺ ጋር ነው። ፈጣሪ ይጠብቅሽ። አሜን። እሺ እናት። በሚኒባስ ታክሲ ተሳፍሮ መሄድ ያው የሚያመላክተው ሌላ ሰው ህይወት እየመራ ማለት በሌላ ሰው የህይወት መስመር ወይም ደግሞ በሌላ ሰው አመለካከት እየተመሩ እንዳይሆን መጠንቀቅ እንዳለባቸው ነው የሚያመላክተው። ያቺ ዘላ የገባቸው ያው ያለማገናዘብ የተሳሳተ ህይወት ውስጥ እንዳገባ እንድትጠነቀቅ የሚያመላክታት ነው እና መጠንቀቅ ያስፈልጋል። የተመታችውም ልጅ እሷ ከሆነች ያው ትንሽ ሊያማት እንደሆነ የሚያመላክት ነው። በህልም መመታት ያው ህመም ትንሽ ሊያጋጥም እንደሚችል ነው የሚያመላክተው እና ጸሎት ማድረግ ያስፈልጋል። ያው ባላሰቡ መልኩ ራስን ማግኘት እንዳይገኝ፣ በማይፈልጉት ቦታ ላይ እንዳይገኝ መጠንቀቅ እንዳለባት የሚያመላክት ነው እና ዘሎ ሹፌሩ ጋር ነው ያልሽኝ እና ያው ባላሰበችው መልኩ፣ ባላገናዘበችው መልኩ የሆነ በማትፈልገው ህይወት ውስጥ እንዳትገኝ እንድትጠነቀቅ የሚያመላክታት ነው። ያቺ ያዩዋት ሴትዮ እግሯ ልክ እንደ አህያ እግር ነው፣ ቆመን እያየን ነቃን አለችኝ። ያው ይሄ ባዕድ አምልኮ አካባቢ ያለ ነገር ሊሆን ይችላልና ያው ጸሎት ማድረግ ያስፈልጋል። ጸሎት ላይ መበርታት እንዳለባቸው ነው። ጸሎት ያድርጉ። እሱን ነው የሚያመላክተው። እሺ ማህሌት ገዙ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልሜ በጣም የሚያምር ከተማ ውስጥ እየሄድኩ መንገድ ላይ የሆነች ሴትዮ በቆሎ እየጠበሰች እያየሁኝ መብላት በጣም እያማረኝ አለፍኩኝ። ያው መንገዱ የህይወት ጉዞሽን ነው የሚያመላክተው። የሚያምር ቆንጆ ነው። በቆሎ ዘርን ነው የሚያመላክተው። ዘርን ነው፣ ፍሬ ዘርን ነው የሚያመላክተው። መጠበሱ ትንሽ ጥሩ አይደለም እና ጸሎት አድርጊ፣ ጸሎት ማድረግ ያስፈልጋል። እሺ ኖምናት በድጋሚ ላስቸግርሽ፣ ችግር የለውም። ድሮ የምኖርባት ቤት ውስጥ አልጋ ልብስ ግድግዳ ላይ ተሰቅሎ ነበረ። እኔም ቁጭ ብዬ የማላውቃት ሴት ቡና ትቀዳልኛለች። ሁለት ጀበና ነው ያለው። አንዱ ጀበና እኔ እቤት ያስቀመጥኩት ነው። በሱ ነው ሌላ እምትቀዳልኝ። ከለሩ ነጭ ነው። እሺ ያው ቡና መቅዳት ያው በህይወት እርካታ ማግኘትን ነው የሚያመላክተውና ያው እርካታ የምታገኝበት ወይ የምትፈልጊውን ነገር የምታገኝበት ነገር ወይም አጋጣሚ ሊመጣ እንደሆነ የሚያመላክትሽ ነውና ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። እሺ ኖብናት ነጠላ ለብሼ ልጄን እጁን ይዤ መንገድ እየሄድን ነበረ። ከዛ ድንጋዮች ባሉበት መንገድ እያለፍን ገደል አለ። ሰዎች ልጁን ያዥው ይሉኛል። እሱ ወዴት ወደ ገደሉ እየሄደብኝ እንደምንም ብዬ እመልሰዋለሁ። ከዛ ዳገቱ እንወጣለን። እሱን እያስቀደምኩኝ ነበር የምሄደው። ጫፍ ላይ ስንደርስ ትልቅ መኪና ይመጣል። ልጄን ቶሎ አቆመዋለሁ። እያለፈን ሄደ። እሺ ነጠላው ጸጋን ነው የሚያመላክተው። ቆንጆ ነው። ድንጋዮቹም ትንሽ ፈተናን ነው የሚያመላክተው። ገደሉም እንደዛው ፈተናን ነው። ያው ልጅሽን መጠበቅ እንዳለብሽ ነው የሚያስጠነቅቅሽ።
ያው ግን ዳገቱን እንወጣለን ያልሽኝ፣ ያው ዳገቱን መውጣትሽ ቆንጆ ነው። ፈተናሽን እንደምታልፊ እንደምትወጪ ነው የሚያመላክተው እና ልጅሽንም ያው ከዚህ ፈተና ያው ባንቺ መጠበቅ እንዳለበት፣ ማለት ያው አንቺ በጸሎትም በምንም ያው ልጅሽ ግን ከጎኑ መሆን እንዳለብሽ የሚያመላክትሽ ነው እና ጸሎት አድርጊ። እሺ ሌፕሮግ፣ በህልሜ ገጠር ጎረቤት ነው አጥር ሲቃጠል ከዛ ሰው ተረባርቦ ሲያጠፋው እና ዝናብ እየዘነበ ነው። ከዚያ ወደ አዲስ ቤት ነው ስንገባ ህፃን ተኝቷል። ከዚያ በበር ፊት ለፊት በጎች ቆመዋል። ምንድን ነው? እሺ እሳቱ ያው ጸብ ነው እሳቱ የሚያመላክተው፣ ዝናብም እንባን ነው የሚያመላክተው እና ያው ጸሎት ያስፈልጋል። ግን ህፃን መላእክት ናቸው። ቆንጆ ነው። አዲስ ቤትም በጣም ቆንጆ ነው። በጎቹ ደግሞ ያው የትልልቅ ሰውን ትኩረት ማግኘትን ነው የሚያመላክተው እና ቆንጆ ነው። በአጠቃላይ ቆንጆ ነው። ያው እሳቱ መጥፋቱም ተረባርቦ ማጥፋታቸውም ያው ነገር ነው። እሳትና መጥፋቱ ቆንጆ ነው። እሺ ዛፉ ከበደ፣ በደንብ ፍቺልኝ። ቤት በፊት ነው ቅዠት ሊሆን ይችላል ብለሽኝ ቅዠት አይደለም። ቤት ቁጭ ብዬ እያለው ከሀማቼ ጋር ቤቱ በመጋረጃ ነው የተዘጋው። ከዛ መጋረጃው ገንጥሎ ይገቡና በቢላ ሊወጉኝ ሲሉ ሁለት ሰዎች አማቼ አገዙኝ እና እኛም በቢላዋ ወግተን አባረርናቸው። ሁለት በመንገድ ደግሞ የፖሊስታን ልብስ የለበሱ የፖሊስ ነው ልብስ የለበሱ ጫማቸው ረጅም ሰዎች በሞተር ሳይክል እየወሰዳቸው ነበረ። ከዛ ሞተሯ አስቀሞ አንዱ በትልቅ ሰይፍ አንገቱን ቀላው፣ አንዱ ደግሞ እያስፈራራው። ያው ቢላዋው በባዕድ አምልኮ የሚላክ መንፈስ እንዳይሆን ያው ጸሎት በጣም ያስፈልጋል። ያው አለመወጋት ቆንጆ ነው እና ያው መጋረጃም ያው ከለላ ነው እና ጸሎት ማቋረጥ አያስፈልግም። ጸሎትን በደንብ ማድረግ ያስፈልጋል። ያው ይሄ እንደ ሊላክ የሚችል ነገር ሊኖር ስለሚችል በዛ ላለመቀሰፍ ወይም ደግሞ ላለመያዝ ጸሎት ያስፈልጋል። እሺ ደሊና ትግራወይቲ፣ ሰላም ውዴ ሰላም። እኔና እናቴ ቤተ ክርስቲያን ሄደን ከዛ ድንገት እናቴ ታመመች። ከዛ ህመሙም ልክ እንደ ደብተራ መለፍለፍ፣ ከዛ እኔም እናቴን ለቤተ ክርስቲያን ስለት ስጪ እና ማረኝ ገብረ መንፈስ ቅዱስ በይ አልኳት እና የሆነ ሰው ድንጋይ ወርውሮብን፣ ባክሽ መልስሽን እጠብቃለሁ። እሺ ያው መታመማቸው ጤና ማግኘትን ነው የሚያመላክተው እና እዛ ቤተ ክርስቲያን ቢሄዱ ለሁሉ ነገር መፍትሄ እንደሚያገኙ ነው የሚያመላክተው እና በጣም ቆንጆ ነው። ጤና ማግኘትን ነው፣ መፈውስ ማግኘትን ነው የሚያመላክተው። ግን ድንጋይ መወርወር ያው የሰው አሉባልታ ወሬ ነው። ሰዎች እንደሚያሙ ነው የሚያመላክተው።
ሁለተኛ ደግሞ ሁለት ሴቶች ጸጉሬን ሳልፈልግ መለጡኝ እና አደገ። ከዛ ሹሩባ ተሰራው፣ ግን ዝቅ ያለ ስለነበር አልወደድኩትም። ያው በሰዎች ጸጋሽን እንዳታጪ መጠንቀቅ እንዳለብሽ ነው የሚያመላክተው። ግን ያው ጸጋሽ ማደጉም ጸጉርሽ ቆንጆ ነው፣ ጸጋ ነው እሱ። ሹሩባውም ትዳርን ነው የሚያመላክተው። በምትፈልጊው መልኩ የምትፈልጊውን አይነት ሰው እንደምታገኝ፣ የትዳር አጋር እንደምታገኝ ነው የሚያመላክተው። ግን ዝቅ ያለ ስለነበረ አልወደድኩትም። ያው የአይመጥነኝ ብለሽ የምታስቢው እንዳይሆን ነው የሚያመላክትሽ። እና በአጠቃላይ ጸሎት አድርጌ በሰዎች ያለሽን ነገር እንዳታጪ፣ ጸጋሽ እንዳታጪ መጠንቀቅ እንዳለብሽ ነው ይሄም ህልም የሚያመላክትሽ እና ጸሎት አይለይሽ። እሺ ሳራቲ ማር፣ በህልሜ በሰው ጥርስ መኮርኮሪያ የኔን ጥርስ ኮረኮርኩኝ፣ ምን ይሆን መልሽልኝ በአላህ። ሌላ ሽንኩርት መትከል ምን ይሆን? ያው መፋቅ ነው መሰለኝ። ጥርስ ዘመድን ነው የሚያመላክተው እና ያው ዘመዶችሽን ማወቅን፣ ያው የሰው በሰው ነው ያልሽው እና ያው በሰው የምታውቂያቸው ዘመዶች ሊኖሩ የሚችሉ እንዳሉ ነው የሚያመላክትሽ። ሽንኩርቱም ዘርን ነው የሚያመላክተው እና በአጠቃላይ ዘርን ነው የሚያመላክትሽ። እንደ ተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።